ግዴታ እንኳን የለብህም።
ይቺን point ያዙልኝ። የመቀበል ግዴታም የለብህም። ይቺን point ነው የምፈልጋት። ሌላም ይጨምራል። የመቀበል ግዴታ የለብህም። ይሄን ኦርቶዶክስ ትለዋለች ወይ ነው? ኦርቶዶክስ አባቶች የመቀበል ግዴታ የለብህም ይላሉ ወይ ነው? አንድ ነጥብ ይሄን ያዙ። እንቀጥላለን።
Plus ደግሞ ገድላት ተአምራት መጽሐፍት ውስጥ ስህተት አይገኝም አላለም። ስህተት ሊገኝ ራሱ ይችላል።
ስህተት አይገኝም አንልም። ስህተት ሊገኝ ይችላል። በደንብ ስሙ። እጅን በደንብ ስሙልኝ።
ለምሳሌ ገድል ላይ እኮ እንዲህ ይላል፣ ተአምር ላይ እንዲህ ይላል የሚሉ ሰዎች አሁን መነሳታቸው በጣም ያስቃል።
ይኸውልህ
Funny ነው። ለማንኛውም ከገድላት ጋር በተያያዘ ቤተክርስቲያን ገድላትን ስትሰጥ የሰጠችን ለምንድን ነው ብለን ተነጋገርን። ከዚህ ቀደምም ገድላቱን ስትሰጠን ቤተክርስቲያን አለቀ። የቅዱሱን ታሪክ አይተን፣ ክርስቶስን በመምሰል ሕይወት ውስጥ ያደገበትን ነገር አይተን እኛም እንደው ክርስቶስን መስለን እንድናድግ በቃ ለዛ ነው የምንጠቀምበት። ከዛ ውጭ ግን ለአእምሯችን እንደዚህ አሁን እንደዚህ ሰዎች ይላሉ በጣም የሚጨንቅ ምናምን ነገር ሲሉ ነበር። ለአእምሮ ከጨነቀ ላይ የመቀበል ግዴታ እንኳን Plus ደግሞ ገድላት ተአምራት መጽሐፍት ውስጥ ስህተት አይገኝም ማለት ነው።
ግዴታ የለብህም። ሰምታችኋል። ስህተት አይገኝም።
ራሱ ይችላል ብለን እናምናለን። ለምሳሌ በአሁን ከቅርብ ጊዜ ላይ በተካሄደው በዚህ በዝክረ ኒቂያ ጉባኤ ላይ ፓትርያርካችን ብፁዕ ወቅዱስ አቡነ ማትያስ ምን እንደተናገሩ እንስማ።
ስማ።
የመጽሐፍቶቻችን ጥራት ያስፈልጋቸዋል። ጥራት ያስፈልጋቸዋል። እንግዲህ በሊቃውንት ጉባኤ ያልተመረመረ መጽሐፍ ማለፍ የለበትም በእውነቱ።
እንደሰማችኋቸው ቅዱስነታቸውም ሰው ምን አሉ? መጽሐፍቶቻችን ጥራት ያስፈልጋቸዋል። እኛ ራሱ መጽሐፍቱን እንዲህ ብለን እየተናገርን ነው ማለት ጥራት ያስፈልጋቸዋል እየተባለ እና መመርመር አለባቸው በሊቃውንት ጉባኤ እየተባለ ብድግ አድርገህ by the way ቢመረመሩ ራሱ፣ ተመርምረው ቢወጡ ራሱ የሃይማኖት መመስረቻ አይደሉም። የሃይማኖት መከራከሪያ አይደሉም። እንደዛ ያው
Thank you. የሃይማኖት መከራከሪያ አይደሉም። የሃይማኖት መመስረቻ አይደሉም። እየሰማችሁ ነው። እኔ አይደለም ምለው፣ እኔ ላይ ጓንዳ ብትሉም ችግር የለውም። ከዚህ በኋላ ጌታ ይቅር ይበላችሁ ነው ምለው ብትሉ ራሱ ችግር የለውም። ግን እሱ እንደሚል ልነግራችሁ ፈልጌ ነው። ኧረ መድኃኒዓለም ድረስ።
አሁን ጭራሽ እንደው ምን እየተባለ በጉባኤ ላይ ነው by the way ቅዱስነታቸው የተናገሩት፣ መጽሐፍቶቻችን ጥራት ያስፈልጋቸዋል። በቃ እንዲህ ነው እኛ የምናምነው። ስለዚህ አሁን እነዚህ መጽሐፍት ይዤ ኦርቶዶክስ እንዳሸማቀ ምናምን እሱ ጭራሽ አይታሰብም። በቃ አለቀ። ኦርቶዶክሳውያን ወይም ክርስቲያኖች መጽሐፍቱን በምን መልኩ መጠቀም፣ ለምን ዓላማ መጠቀም እንዳለባቸው። ስለዚህ አሁን የመደናቆር ጫፋ ክርክር ያዝ ታደርጉታላችሁ። ይቆያል። መልካም ጌታ።
አኪዬ thank you። በመጀመሪያ ደረጃ this is what I want ምንድን ነው በመጀመሪያ ያልከው አንተ ጌታን ብትወድ ያልከኝን ከመጀመሪያ አልጀምር። በጣም ይቅርታ ይህን ስለመለስኩልህ በጣም ይቅርታ። በፊት ቢሆን ጓ ነው የምለው፣ አሁን ይቅርታ እያልኩ ነው መልስ የምሰጠው። ምን አይነት መልስ ነው የምሰጠው ወንድሜ? አንተ እውነት የጌታ ፍቅር ቢኖርብህ ትንሽ ይችን የምታህል ብለህ ጀጅ አድርጋ ይችን የምታህል የጌታ ፍቅር ቢኖርብህ ተንሰቅስቀህ ቤትህን ዘግተህ ታለቅስ ነበር ብለኸኛል። በጣም ጥሩ ሀሳብ ነው። በጣም ጥሩ ሀሳብ ነው። ግን ተንሰቅስቄ ለጌታ ሳለቅስ live ከፍቼ ለእናንተ እያሳየው ነው ማልቀስ ያለብኝ ወይስ ቤቴን ዘግቼ ነው? አየህ፣ ችግሩ ይሄ ነው። ተንሰቅስቀህ ስታለቅስ ቆይ አንዴ እያለቀስኩ ነው live ልግባና live ን ነክቼ ቤቴን ዘግቼ እያለቀስኩ አንተ እያየኸኝ ነው ወይ? አየህ፣ አንዳንዴ ስንናገር ዝም ብለን የመጣልንን መናገር አያስፈልግም። ተግባባ? ቤትህን ዘግተህ ደጅህን ዘግተህ ጌታን መፈለግን የመሰለ የተቀደሰ ነገር የለም። ግን live ከፍቼ አይደለም ለጌታ ማለቅስ። ተግባባን። ስለዚህ እችን ያህል እምነት ሸምጥጠህ ፈርደህ ማለት ነው። ፈርደህ እኔ ጌታ ይግባኝ አይግባኝ ምኑ ይሁን ለሽቀላ ይሁን ለምን ይሁን ሳይገባ totally ፈርደሃል። ስለዚህ እቺን ነገር ብታስተካክላል ገባ። ጌታ ሲለቀስለት በትክክል ቤት ተዘግቶ ጌታዬ ተብሎ የሚለቀስለት አምልኮ የሚሰጠው አምላክ ነው ያለኝ በትክክል። ሌላው የምነግርህ አንድ ነገር ልንገርህ። በነገራችን ላይ የሆነ ምግብ ቀርቦልህ፣ forget about፣ የሆነ ምግብ ቀርበልህ እዚች ጋ ግን ትንሽ መርዝ አለው የተበላሸ ነው ብሎ ቢሰጥ ምንድን ነው የምታደርገው? ምንድን ነው? ወይም መርዙ ይቀር ይሄ ነገር የተበላሸ ነው፣ የሆነ ነገሩ እዚህ ጋር ተበላሽቷል ብትባል የተበላሸውን አውጥተህ ከዛ ንጹህ ነው አይደል የምትጠቀመው? እኛ የልደታ ልጅ ስለሆንኩኝ ኢትፍሩት የሚባል እኛ ጋር አለ። ከልደታ ጀርባ ኢትፍሩት፣ ከባልቻ ጀርባ ኢትፍሩት አለ። ብዙ ሰው ፍራፍሬ መጥቶ ከዛ ነው የሚገዛው እና March የምንለው ነገር አለ። የ March የምንለው March ምንድን ነው? የተበላሹትን በርካሽ ይሸጣሉ። ትንሽ የተበላሸ ነው እና እንቆርጠውና ብርቱካንም ሆነ ሙዝም ምናምን እንቆርጠውና ሌላውን እንበለዋለን። ስለዚህ ያ ነገር ተቆርጦ ምን ተብሏል? ተጥሏል፣ ተጥሏል። አሁን እያልከኝ ያለው አባታችንም ሲናገሩ፣ አባ ማቲያስ ሲናገሩ ምንድን ነው ያሉት? በጣም ጥርጣሬ አለ፣ ጥርጣሬ አለው፣ ስህተት አለው ተብሎ ይጠረጠራል አለ። ከተሳሳተ መተው ዝም ብለህ ተሳስተዋል አይደለም፣ አትቀበል። እየተጠራጠርክ ማምለክ አትችልም። በየትኛውም በኩል ብትሄድ ጥርጣሬ ካለ ወንጀለኛ ነህ ማለት ነው። በጥርጣሬ እኮ ትያዛለህ። የሆነ ነገር ላይ የሆነ ነገር ሲፈጠር በጥርጣሬ ገዝፏል፣ ትያዛለህ። ተጠርጣሪ ነህ ከተባል ጉሮሮ ተይዞ ተገብተህ ትጠየቃለህ፣ ትጠየቃለህ። ከተጠያቂነት አታልፍም። ጥርጣሬ የምትጠረጠር ከሆነ always ተጠያቂ። ተግባባን። ይሄን ነገር እያላችሁ ለክርክር አይቀርብም። ኦርቶዶክስ ይሄን አትቀበለውም፣ ለመጠንከር ብላችሁ ነው የምታደርጉት። ምን excuse አትስጡ። ምክንያታዊ ሊሆን አይችልም። ምክንያቱም ቅዱስ ጊዮርጊስ ሰባት ጊዜ ሞቶ ተነስቷል ስትለኝ ማንኛውም ሰው ይጠራጠራል። Wait a minute፣ ጌታ ኢየሱስ ክርስቶስ ሞትን ድል ያደረገው አንዴ ነው። ሰባቴ ሞቶ የተነሳለኝ ስትለኝ I'm gonna question you። ሶስቴም የሚል አለ፣ ሰባቴም የሚል አለ። ስለዚህ ሰው ጥርጣሬ ውስጥ እየገባ ምን እያደረገ ነው? እውነተኛ ወንጌል ፍለጋ እየሄደ ነው በየቦታው። ይቅርታ አድርጉልኝ አለ። Bless። ስለዚህ bless። ስለዚህ ልላችሁ የምፈልገው ምንድን ነው? በጥርጣሬ ላይ ካላችሁ፣ ጥርጣሬ ካለው አባታችን directly ጥርጣሬ ያለን ብለው ከተናገሩ now የቤታችሁ ቴሌቪዥን ግዙ ልበል። በነገራችን ላይ ሊሰራም ላይሰራም ይችላል ብዬ ብሸጥልህ ትቀበለኛል? Would you do that? ታደርጓለህ ወይ? የሆነ ነገር አምጥቼ ሊሰራም ላይሰራም ይችላል እንካ ግዛ ብለህ አትገዛኝም። ጥርጣሬ ካለ ማስወገድ ነው። ለምሳሌ ፍሪጅ ውስጥ የተበላሸ እቃ ካለው ምንድን ነው የምታደርገው? ፍሪጁን አትጥለውም መቼም። የተበላሸውን እቃ አውጥተህ ትጥልና ፍሪጁን ትጠቀምበታለህ። ስለዚህ ኦርቶዶክስ ክርስቲያን የተበላሸው እቃ አለ። ምን አይነት እቃ? የገድላት እቃ አለ፣ የማይጠቅም፣ ምንም ጥቅም የሌለው፣